والسلام على رسول الله። تعالوا نتفكر في خلق الله፣ አላህ በፈጠረው ፍጥረት ኑ እናስተንትን። لأن الله سبحانه وتعالى يقول أفلا ينظرون إلى الإبل كيف خلقت። ሰዎች ለምን አያስተነትኑም? ለምን ተፈኩር አያደርጉም? ግመሎች እንዴት እንደተፈጠሩ። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت፣ ሰማይ እንዴት ከፍ እንደተደረገች ለምን አያዩም? ለምን አያስተነትኑም? ይላል አላህ سبحانه وتعالى። وإلى الجبال كيف نصبت፣ ተራራዎች እንዴት እንደተተከሉ ለምን አትመለከቱም? ይህን አይታችሁ ለምን አታስተነትኑም? وإلى الأرض كيف سطحت፣ መሬት እንዴት እንደተዘረጋችላችሁ አይታችሁ ለምን ተፈኩር አታደርጉም? ለምን አታስተነትኑም? ይላል አላህ سبحانه وتعالى። ቀጥሎም ይላል فذكر إنما أنت مذكر፣ አስታውስ፣ ገስጽ ሰውን፣ አንተ አስታዋሽና ገሳጭ እንጂ ሌላ አይደለህም ይላቸዋል ለረሱል صلى الله عليه وسلم። አዎ፣ አላህ سبحانه وتعالى ረሱላችንን صلى الله عليه وسلم ምን ያላቸው ነው? የተለያዩ ፍጥረታትን ያነሳ እነዚህን ፍጥረታት የፈጠረው አላህ አይደለምን? ከአላህ ውጭ የፈጠረ ማን አለ? እስኪ አላህ ብቻ እኮ ነው የፈጠረ። ይህን የፈጠረን አላህ ለምን በብቸኝነት አታመልኩም ብለህ አስተምራቸው ይላል። ተራራዎችን የተከለ ያለ አላህ ማን አለ? ይህን ተራራ የተከለውን አላህን ተፈኩር አድርጋችሁ አይታችሁ ይህን አስተንትናችሁ ለምን አላህን በብቸኝነት አታመልኩም? ከአላህ ውጭ ተራራን የተከለ ማን አለና ይላል አላህ ስብሓነሁ ወተዓላ። ምድርን የዘረጋ ያለ አላህ ማን አለ ነው? ወንድሞች እህቶች፣ አሁን ያለነው በአባይ በረሃ ውስጥ ነው ያለነው። ይህን በረሃ ይህን ሱብሓነላህ፣ እዚህ ጋር ትልቅ ተራራ አለ፣ ወደዚህ ትልቅ ተራራ አለ፣ መሀል ላይ እንደገና ሸለቆን። ይህን ያደረገው ማን ነው? መን ኸለቀ ሃዛ ኢላላህ፣ ከአንድ አላህ በስተቀር ይህን የፈጠረ ማንም ምንም አይገኝም። ወንድሞች እህቶች፣ ይህን ሁሉ አላህ ያደረገው ወላሂ ለአንድ ዓላማ ለአንድ ሀደፍ ነው። እሱም ምንድን ነው? አላህ እንድናመልክ ነው። አላህ እንድናጠራ ነው። አላህ እንድናወድስ ነው። ወደ አላህ እንድንመለስ ነው። እባካችሁ ወንድሞች፣ ያለችን እድሜ አጭር ነች። ያለችን ጊዜ አጭር ነው። በዚህ በአጭሩ እድሜያችን በአጭሩ ጊዜያችን ይህን ሁሉ ተፈኩር አድርገን ወደ አላህ እንመለስ። ለአላህ እጅ እግራችንን እንስጥ። አላህ ስብሓነሁ ወተዓላ ሁሉን የኸለቀ፣ ሁሉን የፈጠረ፣ ሁሉን የሚያኖር የሆነ ጌታ ነውና تعالوا نتفكر في خلق الله፣ በአላህ አፈጣጠር ተፈኩር አድርገን ወደ አላህ እንመለስ፣ ምርጥ የአላህ ባሪያዎች እንሁን እያልኩኝ ጥሪ ያደርጋለሁ። وبالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته።